አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ውድና የተከበራችሁ የሱፍ ቲዩብ ተከታታዮች እንደምናችሁ፣ ሰላማችሁ በያላችሁበት ሰላማችሁ ይብዛልኝ። ሰላም ላይ ዛሬ ይዤላችሁ የምቀርበው ለብዙዎቻችሁ በቃ ትምህርት የሚሆንና እንዲሁም ደግሞ ብዙዎቻችሁ የተቸገራችሁበት ያለውን ስራ ነው ይዤላችሁ የምቀርበው ማለት ነው። አሁን የምገኘው ጃማ ደጎሎ ከተማ ላይ ነው የምገኘው። እንግዲህ በጃማ አካባቢ ላይ ላላችሁ በተለይ እንግዲህ ቤት ሰርታችሁ በር ማሰራት እንዲሁም ደግሞ ታምቡራታ በር ለመስራት ዋና ነገር ነውና እንዲሁም ደግሞ የተቸገርን እንገኛለን። በር አገጣጠም እየተበላሸ እንዲሁም ደግሞ የበር ደረጃ የብረቱ ምናምን ደረጃው እየወረደብን እንዲሁም ደግሞ የማዕዘን አሰራር እየተቸገርን ብዙዎቻችን እያየን እንገኛለን። እስቲ እንግዲህ ዛሬ አንድ ወንድማችን የሆነ ስራ ሰርቶልን እጅግ በጣም አስደስቶን እሱ የሰራውን ቤትና እንዲሁም ደግሞ ለወደፊትም በቃ የሚሰራላችሁን ቤት እጅግ በዘመናዊ መልኩ አድርጎ አስተያየት ባለው ዋጋ እንደ እህት እንደ ወንድም አይቶ የሚሰራ ልጅ አለና የእሱን ስራ ነው ይዤላችሁ የሚቀርበው ማለት ነው። እንግዲህ ውድና የተከበራችሁ የዚህ ቻናል ተከታታዮች እንዲሁም አዳዲስ ስራዎችን ይዘንላችሁ እንገኛለን። የበር ስራ እንግዲህ ምን ያክል እንደሚፈጅ፣ በካሬ ምን ያክል እንደሚሰራ፣ የበረንዳ ዲዛይኖች እንዲሁም ደግሞ ታምቡራታ በር፣ የውስጥ ታምቡራታ በሮች እነሱም አሉ። እነሱን ይዘንላችሁ እንቀርባለን ማለት ነው። ማሰራት የፈለጋችሁ በማንኛውም አካባቢ ላይ እንዲህ ጃማ ላይ፣ ወረኢሉ ምናምን በዚሁ ዙሪያ አካባቢ ላይ የትኛውም አካባቢ ላይ እየሄደ እየተንቀሳቀሰ ይሰራል። ማሰራት የፈለጋችሁ እዚሁ እላው ላይ ባለ ስልክ ቁጥር እያነሳችሁ መደወል ትችላላችሁ። እዚህ አካባቢ ላይ data ስለሌለ ቀጥታ እየደወላችሁ ልታናግሩ ትችላላችሁ። እና እንግዲህ ምን እዚህ ላይ አንዳንድ ነገር የምጨምርላችሁ ነገር ቢኖር በር ስንሰራ እንግዲህ ያው L shape የጭቃ ቤትም ሆነ የብሎኬትም ሆነ የፈለግነው ቦታ ላይ ማንኛውንም imitation በር መጠቀም እንችላለን። የበረንዳም ዲዛይኖች አሉ። የእሱን ዋጋ የሚነግረን ይሆናል ማለት ነው። አብረን እንከታተላለን። አብራችሁን ተከታተሉ። እስቲ እንግዲህ ያው እነሱ ውጭ ያሉ ናቸው፣ እያዩ ነው የሚሰሩት። አንተ በጣም ጎበዝ ነህ፣ በጣም ነው የምትሰራው። የዋጋዎችን ተመን እንዲሁ በሩን እያሳየን እነግራቸዋለን። እሱን የምትናገር የምታቀርበው ቃላት ካለ።
ምንም የማቀርበው ነገር የለም። በር፣ መስኮት፣ ቢፌ፣ ቁም ሳጥን፣ አልጋ የምትፈልጉ ካላችሁ አስተያየት በጥራት እንሰራለን። ከዚህ ሰዓት እናቀርባለን። ያው የዋጋውን ዝርዝር በተመለከተ ደግሞ በግልጽ ከስር በተቀመጠው ስልክ የደወላችሁ ማውራት እንችላለን ማለት ነው።
እንግዲህ እዚህ ጋር አልጋም እንሰራለሁ፣ ቁም ሳጥንም እንሰራለሁ፣ kitchen cabinet ማሰራት ከፈለጋችሁ kitchen cabinet ንም እዘዙኝ እንሰራለሁ እያለ ነው። እና እንግዲህ የበሮችን እያሳየን ዋጋውንም በዛው ይነግራችኋል ማለት ነው። አብራችሁ ተከታተሉ። ይሄ አሁን እንግዲህ ዋጋው በምን ያክል ነው? እነዚህ በሮች እነዚህ መስተዋት ያለው ነው። ይሄ የምትመለከቱት በመስተዋት የተሰራ ነው። ካሬውንም ይነግራችኋል፣ ምን ያክልም በአጠቃላይ እንደሚፈጅ የሚነግራችሁ ይሆናል ማለት ነው። እስኪ brother፣ ይሄ አሁን ካሬ እነዚህን በስንት ነው የምትሰሩት?
በካሬ ሂሳብ ሲሰራ 4500 ብር ነው አንድ ካሬ። በእኛ ሀገር አሰራር ግን normally L ቤት የሚባል አለ። L ኡ 70,000 ብር። የ normal አፍሮ ደግሞ ይሄ የማህበር ቤት እስከ 55,000 ብር ይሰራል። የቁልፍና የመስታወት ፌርሞን ሳይጨምር ማለት ነው። ቁልፍና የመስታወት ፌርሞን ጨምሮ ከሆነ እስከ 58 የማህበር ቤት፣ L ደግሞ እስከ 75 ባለው ይሰራል። በካሬ ሂሳብ ሲሰራ 4500።
Okay፣ በአጠቃላይ በቃ በካሬ 4500 ብር ማለት ነው። እንግዲህ ውድና የተከበራችሁ ደንበኞቼ እዚህ ጋር አካባቢ ላይ ሙሉ ቤት፣ L shape ቤት በአጠቃላይ ሙሉ ለሙሉ 70 ሺህ እስከ 80 ሺህ ብር ድረስ ይሆናል እያለ ነው። ነገር ግን በካሬ ከፈለጋችሁ ካሬ 4500 ብር እያለ ነው። ቤታችሁ ተለክቶ እንደ በሩ ስፋትና እንደ በሩ ጥበት ሊለይ ይችላል። እንዲሁም የመስኮቱ ብዛት፣ የበሩ ብዛት ማሰራት የፈለጋችሁ በራችሁ ተለክቶ ወይም ቤታችሁ ተለክቶ በፈለገው አይነት ዋጋ ይመጣል ማለት ነው። ቤታችሁንም ለክታችሁ ማወቅ ከፈለጋችሁ ካሬ 4500 ብር ነው። በዚህ ዋጋ ይሰራላችኋል ማለት ነው።
እነዚህ 60 በ60 ነው። አንዷ ፍሬ ከ2500 እስከ 3000 ብር ባለው ነው። Size 60 በ60 thickness ኡ 1.5 ይባላል ማለት ነው።
እንትን ዋጋ ደረጃ ደረጃ ላይ
ደረጃ አለው።
ይሄ አሁን በአንደኛው ደረጃ
ይሄ በአንደኛው 60 በ60 በአንድ ተኩል ማለት ነው።
በሁለተኛ ደረጃ?
በሁለተኛ ደረጃ ከሆነ እስከ
ከአንደኛው ከሆነ 2500። እንግዲህ ይሄ የምትመለከቱት በረንዳ ላይ።
ቋሚ የሚደረግ ነው። ይሄ ቋሚው ነው። ደረጃ አለው እያለ ነው። አንደኛ ሁለተኛ ደረጃ አለው እያለ ነው። ይሄ እንግዲህ በአንደኛው ነው። አንዱ 2500 ብር ነው ማለት ነው። ይሄ በሁለተኛ ደረጃ ከሆነ ደግሞ 1800 ብር ነው እያለ ነው። እና እንግዲህ ብዙ ልዩነት የለውም። የአንደኛና የሁለተኛው አንደኛው ማሰራት እንችላለን። ይሄ በጣም አሪፍ ነው፣ ጠንካራ ነው። እነዚህ የበረንዳ ቋሚዎች 2500 ብር። ሌላ ደግሞ እንደዚህ በዲዛይን የሚሰራው አለ።
ጌጥ አለ።
እነሱም በካሬ ናቸው አይደል?
እሱ በካሬ ነው። በረንዳው በካሬ 2500 ብር።
በቃ
ጌጡ ስለሚለያይ ማለት ነው። እንደሚመረጠው ዲዛይን ዋጋው ይለያያል።
በቃ እንግዲህ በጌጥም ከፈለጋችሁ በካሬ መስራት እንችላለን። በምፈልጉት አይነት ጌጥ አናግሩን። በፈለጋችሁት ዋጋ ካሬ 2500 ብር ነው፣ በእሱ መስራት እንችላለን እያለ ነው። እነዚህ ላሜራዎች ይሄ የላሜራው ሳ
ይሄ ላሜራው ከ6500 እስከ 7000 ብር ባለው ነው የሚሰራው። በአንደኛው ብረት በባለ 38 ባለ 38 ከ6500 እስከ 7000 ብር ባለው ይሰራል።
በደረጃ አለው። ይሄ ማለት አንደኛ ነው።
ማንኛውም ስራ ደረጃ አለው። ማንኛውም ብረት
ይሄ እንግዲህ እንደምትመለከቱት ከታች ላሜራ ነው፣ ከላይ መስተዋት አለው። ለብዙ ጊዜ ለሻወር ቤት እና ለሽንት ቤት በውጭ በኩል ላለ ነው የምንጠቀመው። እነዚህ የመስኮቶችም አሉ። እነዚህ መስኮቶችም ዋጋ ይነግራችኋል። መስኮት ትልቅም አለ በላሜራ ማለት እንዲሁም ደግሞ በመስተዋት ማለት ከፈለጋችሁ አለ። እነዚህ እንግዲህ የሽንት ቤት በሮች ከላይ ሙሉ ለሙሉ ላሜራ ነው። 7000 ብር ነው። እነዚህ
እነዚህ 3500 እስከ 4000 ብር ባለው፣ 500 እስከ 4000 ብር ባለው
ይሄ ደግሞ እንደምታዩት መስኮት ነው የሚከፈታለው። እንደዚህ ተከፋች አለ። መስተዋት ነው፣ ሙሉ መስተዋት ነው። አንድ መስኮት 4000 ብር ነው የሚሰራው ለአንድ መስኮት ማለት ነው። እንግዲህ እዚህ ጋር መስኮታችሁ ሊሰፋም ይችላል ሊጠብም ይችላል። አሁን እቺ ስንት ናት?
እቺ 1 ሜትር በ90 መሰለኝ።
እቺ እንግዲህ ሜትር በ90 ናት። ብዙ ጊዜ አንዳንድ መስኮቶች ሜትር ከ40 በሜትር ከምናምን የሚሆኑበት አለ። እነዛ እንደ መስኮታቸው ሊሰፋ ይችላል። ቢያንስ ሰፋ ቢባል እንኳን ከ6,000 ብር አያልፍም ማለት ነው። አንድ መስኮት የሙያም የእጅ ነው የእቃም እንግዲህ 6,000 ብር ማለት የእቃም ገዝቶላችሁ የእጅም ችሎ ነው የሚሆነው ማለት ነው። እና በእንደዚህ አይነት መልኩ ቤታችሁን ማሰራት ትችላላችሁ ማለት ነው። ታምቡራታ በሮች አሉ። እነሱን እናሳያችሁ። እነዚህ የምትመለከቷቸው የውስጥ በሮች ናቸው። ታምቡራታ በር በቃ በሚገርም ዲዛይን ነው። አሪፍ አሪፍ ዲዛይኖች አሉ። አሁን ሂደው ስለተገጠሙ ነው። እዚህ screen ላይ የምታያቸው ፎቶዎች ሁሉ እነሱ እሱ የሰራቸው ናቸው። እነዚህ የእነዚህ ዋጋ እያንዳንዱ ሊለያይ ይችላል። የዚህ በጣም እስቲ በር የውስጥ በር ዋጋ ነው። እሱንም
የዚህ ውስጥ በር ዋጋ ከነቁልፍ ከነመቃን ከሆነ በፓኔል 15,000 ብር፣ normal ደግሞ በ MDF ከሆነ እስከ 13,500 እስከ 12,000 ባለው ይሰራል።
እንግዲህ ታምቡራታ በር ማለት ውስጥ ላይ ጥንቃቄ የሚጠይቅ ስራ ነው። በጣም አሪፍ ዲዛይን መሰራት አለበት። ብዙ ጊዜ እንግዲህ ብዙዎቻችን ታምቡራታ በር ስንመርጥ መቃን ሳናሰራ የምንጠቀመው አለ። መቃን ለበሩ ስለሚጠቅም ከነ መቃን ከሆነ 15,000 ብር፣ በ MDF ከሆነ ደግሞ 13,000 ብር ይሆናል እያለ ነው። ስንት ደቂቃ?
9 9።
እዚህ ጋር ቁም ሳጥን አለ። እንግዲህ ለጊዜው ልጁ ብዙ ቦታ ስላልደረሰ ነው ካላሳየናቸውም። እዚህ ጋር የምትመለከቷቸው ፎቶዎች ሁሉ እሱ የሰራቸው ናቸው። እነዚህ የምትመለከቷቸው ዲዛይን ሁሉ እሱ የሰራቸው ናቸው። የትኛውም አካባቢ ላይ እየታዘዘ እያደረሰ ይገኛል። ቁም ሳጥን ማሰራት የፈለጋችሁ ዱላብም፣ እንዲሁም ደግሞ አልጋ፣ የተለያየ የቤት ፈርኒቸር እቃዎችን ማዘዝ ከፈለጋችሁ እዚሁ ታገኛላችሁ። በዚሁ አካባቢ ላይ ላላችሁ በተለይ ወረኢሉ እንደዚህ ጃማ በዚህ ወደዚህ እስከ መራቤቴ ድረስ ምናምን አለም ከተማ እዛ ድረስ አደርሳለሁ እሄዳለሁ፣ ችግር የለም እያለ ነው። የ data እጥረት አለኝ አሁን ላይ እኔን ማናገር የፈለጋችሁ ቀጥታ እየደወላችሁ አናግሩኝ ነው የሚለው። እና እንግዲህ ውድና የተከበራችሁ የዚህ ቻናል ተከታታዮች እንደዚህ ብዙ ጊዜ ጃማ ላይ እንደዚህ አይነት የ finishing ስራዎች ይስራሉ፣ እንደዚህ አይነት ነገር ትሰራልኝ ያላችሁ ለጥያቄያችሁ መልስ ይሆናል ብዬ ነው ይዤላችሁ የቀረብኩት። እናም ደግሞ እናንተም በየአካባቢያችሁ እዚህ ጋር ወኪላችሁ መጥቶ እዚህ ጋር ልጁን አናግሮ በፈለጉት አይነት ዲዛይን በምትፈልጉት አይነት መልኩ ያሰራላችኋል ማለት ነው። ከዚህ በኋላ እንግዲህ ቤቴ ተበላሸብኝ፣ በሬን አበላሹብኝ፣ እንደዚህ ተምታታ፣ ትክክለኛ ሙያተኛ አላገኘሁም ወይንም ደግሞ በደንብ አልተለካልኝም ማለት ቀረ ማለት ነው። ቀጥታ እሱ ጋር ትደውላላችሁ፣ ታወራላችሁ፣ ወኪላችሁን ትልካላችሁ፣ እዚሁ መጨረስ ትችላላችሁ ማለት ነው። ውድና የተከበራችሁ ይህንን ቪዲዮ ለደረሳችሁ ላልደረሳችሁ share እና subscribe ማድረጋችሁን አትርሱ። እንደዚህ ወንድሞቻችን በእንደዚህ አይነት ስራ እየተበላሸባቸው ብዙዎች ይገኛሉ እና እንዳይበላሽባቸው በስነ ስርዓት እንዲሰራላቸው ለሌሎች የሚደርስ ዘንድ share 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 ማድረጋችሁን አትርሱ። Like አድርጉ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።